ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ YouTube channel ተከታታዮች፣ ዛሬ ደግሞ ከውርስ ሕጋችን ውስጥ ሁለት ጠቃሚ የሆኑ ርዕሶችን በማንሳት ለእናንተ የሕግ ምክርና ትንታኔ እማደርሳችሁ ይሆናል። አንደኛ፣ ለወራሽነት ብቁ የሚያደርጓችሁ መስፈርቶች ምንድናቸው የሚለውን እነግራችኋለሁ። እነዚህን መስፈርቶች ካላሟላችሁ ወራሽ መሆን አትችሉም። አንዱ የምነግራችሁ ይሄ ነው። በሁለተኛ ደረጃ የምነግራችሁ ኑዛዜን ለመቃወም በፍትሐብሔር ሕጉ የተቀመጠው የጊዜ ገደብ ምንድን ነው የሚለውን በዝርዝር እነግራችኋለሁ። ምክንያቱም እናንተ ሕጋዊ ወራሽ በሆናችሁበት ሀብት ንብረት ላይ ኑዛዜ አለኝ፣ ኑዛዜ ሟቹ ተናዞልኛል በሚል ይህን ንብረታችሁን ለመውረስ ለመውሰድ በኑዛዜ ኑዛዜ ወራሽ ለመሆን የሚመጣ ሰው ይኖራል። ኑዛዜው ሊፈርስ ይገባል፣ አግባብ አይደለም ብላችሁ ቅሬታ ሊኖራችሁ ይችላል። ይህን ኑዛዜ በዚህ በምነግራችሁ የጊዜ ገደብ ውስጥ ካላቀረባችሁ ችግር ውስጥ ትገባላችሁ። አንድ በአንድ የምነግራችሁ ይሆናል። በመጀመሪያ ለወራሽነት ብቁ ስለሚያደርጉ መስፈርቶች ምንድናቸው የሚለውን እነግራችኋለሁ። ለወራሽነት ብቁ የሚያደርጉ በሕጋችን በፍትሐብሔር ሕጉ የተቀመጡትን ቅድመ ሁኔታዎች ሳያሟላ አንድ ሰው ወራሽ መሆን አይቻልም። ይልቁንም አንድ ሰው ወራሽ ለመሆን በሕጉ የተቀመጡትን ወራሽ ለመሆን መሟላት ያለባቸውን ቅድመ ሁኔታዎች ማሟላት አለበት። እነዚህን ሁኔታዎች ያላሟላ ወራሽ በኑዛዜ ስሙ ቢጠቀስም ወይም በሕግ ወራሽነቱ ቢገለጽም ከውርሱ ተጠቃሚ ሊሆን እንደማይችል ማወቅ ይገባቸዋል። ለወራሽ ብቁ ለመሆን የሚያስፈልጉ ቅድመ ሁኔታዎች ሁለት ቅድመ ሁኔታዎች አሉ በፍትሐብሔር ሕጋችን የተቀመጡ። የመጀመሪያው ቅድመ ሁኔታ በሕይወት መኖር ነው። ሟቹ ሲሞት ይህ ወራሹ በሕይወት መኖር አለበት። ሁለተኛ ለወራሽነት የማይገባ አለመሆን ናቸው። አንድ ባንድ እነግራችኋለሁ። ከመጀመሪያው ሲጀምር በሕይወት መኖር ስንል ምንድን ነው የሚለውን እነግራችኋለሁ። በፍትሐብሔር ሕጋችን ቁጥር 830 ላይ እንደተገለጸው አንድ ሰው ወራሽ ለመሆን አውራሹ በሚሞትበት ወቅት በሕይወት ያለ መሆን አለበት። በሌላ አገላለጽ ሟች ሲሞት ያልነበሩ ወይም ሟችን ወይም አውራሽን ቀድሞ የሞቱ መውረስ አይችሉም ማለት ነው። ነገር ግን በልዩ ሁኔታ በፍትሐብሔር ሕግ ቁጥሩ 834 ላይ እንደተገለጸው ሟች በሚሞትበት ወቅት በእናቱ ጽንስ ውስጥ ያለ ሕፃን ተወልዶ 48 ሰዓት በሕይወት ከቆየ ውርስ ሲከፈት እንደነበረ ተቆጥሮ የመውረስ መብቱ ይጠበቅለታል ማለት ነው። አንዱ ይሄ ነው፣ በሕይወት መኖርን በተመለከተ ሟቹ ሲሞት ወይም አውራሹ ሲሞት። ሁለተኛው ለወራሽነት የማይገባ አለመሆን ብዬ ነገርኳችሁ መስፈርት ወራሽ ለመሆን ከሚያስፈልጉ ቅድመ ሁኔታዎች ሌላኛው ለወራሽነት የማይገባ ለመሆን ነው። አንድ ወራሽ ለወራሽነት የማይገባ የሚሆነው በፍትሐብሔር ሕግ ቁጥራችን 838 ላይ እንደተጠቀሰው በአውራሹ ወይም ወደ ታች የሚቆጠሩ ተወላጆች ላይ ወይም ወደ ላይ የሚቆጠሩ ወላጆች ላይ፣ ባል ወይም ሚስት ላይ አስቦ በመግደል የተፈረደበት ወይም ለመግደል ሙከራ የተቀጣ፣ በመግደል ሙከራ የተቀጣ ወይም በሐሰት በመወንጀል ወይም በመመስከር አንደኛውን የሞት ፍርድ ወይም ከ10 ዓመት የበለጠ የጽኑ እስራት ቅጣትን ለማስከተል የሚያሰጋ ሆኖ የተቀጣ ከሆነ እነዚህን አሁን የነገርኳችሁን ድርጊቶች የፈጸመና የተቀጣ ሰው ወራሽ መሆን አይችልም የሟቹን። ነገር ግን ወራሽ የሆነ ሰው በእነዚህ በተጠቀሱ ሰዎች ላይ ወንጀሉን ወይም የወንጀሉን ሙከራ ያደረገው አውራሹ ከሞተ በኋላ ከሆነ የወራሽነት መብቱን ማጣት አይፈጸምበትም ማለት ነው። አውራሹ በሕይወት በነበረበት ወቅት ይሄን ድርጊት ከፈጸመ ነው ለወራሽነት የማይገባ ነው የምንለው የማይወርሰው። ሌላው ለወራሽነት የማይገባ የሚያደርገው ምክንያት በፍትሐብሔር ሕጋችን የተደነገገው ሟች በነፃነት እንዳይናዘዝ ተጽዕኖ ማሳደር ነው። ይህ አውራሽ ከመሞቱ በፊት ባሉት 3 ወራት ውስጥ የአውራሽን ሁኔታ ከግምት አስገብቶ ኑዛዜ እንዳይደረግ፣ እንዳይለውጥ ወይም እንዳይሽር የከለከለ እንደሆነ ወይም አስቦ ያለሟች ፍቃድ የመጨረሻውን ኑዛዜ ያበላሸ፣ እንዳይገኝ ያደረገ፣ ያጠፋ ወይም ጉዳዩን በማወቅ በሐሰት ኑዛዜ የተጠቀመ እንደሆነ ነው። ይህም የሆነበት ምክንያት አንድ ሰው ከጥፋቱ መጠቀም የለበትም። ይህን ሁላ ጥፋት አጥፍቶ እንዴት የአውራሹን ወይም የሟቹን ንብረት ይወርሳል ከሚል እሳቤ ተነስቶ ነው። ስለዚህ በዚህ መሰረት እንግዲህ እነዚህን ሁለት ቅድመ ሁኔታዎች ካላሟላችሁ ወራሽ እንደማትሆኑ ተገንዘባችሁ በዚሁ አግባብ እውቀቱና ግንዛቤው እንዲኖራችሁ ለማድረግ ነው። ወደ ሁለተኛው ወደምነግራችሁ ማብራሪያ ወደምሰጣችሁ የህግ ትንታኔ ሳመራ ኑዛዜን ለመቃወም የተቀመጠ የጊዜ ገደብ በፍትሐብሔር ሕጋችን ምን ይመስላል የሚለውን እነግራችኋለሁ። ይሄ የፕሮግራም ተከታታዮች በጣም ወሳኝ የሆነ ነጥብ ነው። ብዙ ሰዎችም ፍርድ ቤት ኑዛዜ ተናዞልኛል ሟቹ፣ አይ አልተናዘዘልህም፣ ወይም ይሄን የተናዘዘልህ ይህ አግባብ አይደለም የሚሉ የሚቀርቡ የተለያዩ ጥያቄዎች፣ የተለያዩ ክስ ሂደቶች ስላሉ ማወቃችሁ በጣም ጠቃሚ ነው። እናንተ የኑዛዜ ተካፋይ በሆናችሁበት፣ የውርስ ተካፋይ በሆናችሁበት ወይም በህጉ ወራሽ ሆናችሁ እያለ ሌላ ኑዛዜ አለኝ ሟቹ ተናዞልኛል የሚል ሰው ሊመጣ ይችላል እና ይሄ ኑዛዜ የምትቃወሙት በምን አግባብ ነው የሚለውን መቃወም ካለባችሁ ወይም አግባብ ሆኖ ከተገኘ ማለት ነው። ኑዛዜን ለመቃወም እንግዲህ የተቀመጠው የጊዜ ገደብ ኑዛዜ ፈራሽ ነው በሚል የምታቀርቡት ክስ የጊዜ ገደቡን በተመለከተ በፍትሐብሔር ሕጋችን ቁጥር 973 እና 974 ላይ በግልጽ ተደንግጎ ይገኛል። ስለ ኑዛዜን መቃወም የተቀመጡ የጊዜ ገደቦች ናቸው። በቁጥር 973 ላይ የተመለከተው ተፈጻሚ የሚሆነው ኑዛዜ ፈራሽ ነው የሚለውን ክስ ኑዛዜው ሲነገር በነበሩ ሰዎች የቀረበ እንደሆነ ነው። ኑዛዜው ሲነበብ የነበሩ ሰዎች የሚያቀርቡት ኑዛዜው ፈራሽ ነው ለማለት በቁጥር 973 መሰረት ነው። እንግዲህ ፕሮግራም ተከታታዮች፣ ይህም ማለት በፍትሐብሔር ሕጉ ቁጥር 973 ንዑስ አንቀጽ ላይ 1 ላይ እንደተገለጸው ኑዛዜ ሲነበር የነበሩ የሚተወከሉ ሰዎች ኑዛዜው አይጸናም ወይም አንዱ በኑዛዜው የተነገረው ቃል አይጸናም በማለት ክስ ለማቅረብ ያላቸውን ሐሳብ መግለጫ ወይም ስለ ክፍያው ሂሳብ በሂሳብ አጣሪ የቀረበውን ድልድል የአመዳደብ ሐሳብ ለመቃወም ኑዛዜው ከተነበበበት አንስቶ በሚቆጠር የ15 ቀን ጊዜ አላችሁ ማለት ነው። ኑዛዜው ሲነበብ ሟቹ የተናዘዘው ኑዛዜ ሲነበብ ከነበራችሁ ውርስ አጣሪው ንብረቱን አጣርቶ የንብረቱ ድልድል ሁሉ ነገሩ ከተነበበበት ጊዜ ጀምሮ በ15 ቀን ጊዜ ውስጥ ነው ማቅረብ የምትችሉት ኑዛዜው ሲነበብ ከነበራችሁ። በሌላ መልኩ ደግሞ ኑዛዜው ሲነበብ ያልነበሩ ሰዎች መቃወሚያቸውን መቼ ሊያቀርበው ይችላሉ የሚለው በፍትሐብሔር ሕጉ 974 ንዑስ አንቀጽ 1 እና 2 ላይ የተገለጸ ሲሆን በዚህም መሰረት በኑዛዜ ንባብ ስነ ስርዓት ላልነበሩ ወይም በኑዛዜው ንባብ ስነ ስርዓት በወኪልነት ላልሰሙ ሰዎች እንደዚሁም ኑዛዜው በሌሉበት የተነበበ እንደሆነ አሁን ከላይ የነገርኳችሁ የጊዜ ገደብ ለመቁጠር መነሻ የሚሆነው ስለ ክፍያው ድልድልና አመዳደብ ሐሳቡ ከተነገራቸው ቀን አንስቶ መሆኑን ማወቅ ይገባል። በፍትሐብሔር ሕግ ቁጥር 973 ንዑስ አንቀጽ 2 ላይ በተገለጸው መሰረት ኑዛዜ ከፈሰሰበት ጊዜ ከ5 ዓመት በኋላ ወይም ኑዛዜ የሌለ እንደሆነ ሟች ከሞተ ከ5 ዓመት በኋላ ስለ ኑዛዜው መጽናትና ስለ ክፍያው አመዳደብ አጣሪው የውርስ አጣሪው ማለት ነው የውርስ ንብረት አጣሪው ያቀረበውን የድልድል ሐሳብ የንብረት ድልድል ሐሳብ በማናቸውም አስተያየት ቢሆን መቃወሚያ ሊቀርብበት አይችልም። ልብ በሉ። ከዚህ በላይ እንግዲህ እንደነገርኳችሁ ያሉት የህግ ድንጋጌዎች ጋር በተያያዘ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 82 585 በቅጽ 15 ላይ አስገዳጅ የህግ ትርጉም የሰጠ ሲሆን በትርጓሜውም በፍትሐብሔር ሕግ ቁጥር 973 ኑዛዜው ሲነበብ በነበሩ ሰዎችና በፍትሐብሔር ሕግ ቁጥር 974 ኑዛዜው ሲነበብ ባልነበሩ ሰዎች ድንጋጌዎች አቤቱታ አቅርበው ኑዛዜ ሲነበብ የነበሩ ወይም የተወከለ የመሆን አለመሆን መስፈርት መሰረት በማድረግ የይርጋ ጊዜው የሚቆጠረው ወይም መቆጠር የሚጀምርበት ጊዜና ፍጹም የሆነ የይርጋ ጊዜ በቁጥር 974 ንዑስ አንቀጽ 2 ከመደንገጋቸው በስተቀር በሁለቱም ድንጋጌዎች ኑዛዜው ፈራሽ ነው የሚል ክስ የሚቀርብበትን ስርዓት የሚደነግጉ በመሆናቸው ተያያዥነት አላቸው በማለት ኑዛዜ መኖሩን ማወቅና የኑዛዜው ሙሉ ይዘት ማወቅ የተለያዩ ጉዳዮች ናቸው ሲል በፍትሐብሔር ሕግ ቁጥር 973 ንዑስ አንቀጽ 1 የተመለከተው የ15 ቀን የጊዜ ገደብ የክስ ማቅረቢያ ጊዜ ሳይሆን የመግለጫ ማቅረቢያ ጊዜ ነው። በመሆኑም ስለ ኑዛዜ መኖር እንጂ ስለ ድልድሉ የማያውቁ ወራሽ መግለጫ የማቅረብ ግዴታ ስለማይኖርበት ጊዜው መቆጠር የሚጀምረው በኑዛዜው የተደረገውን ድልድል ካወቀበት ቀን ጀምሮ ነው በማለት ውሳኔ ሰጥቷል።
በሟች የተደረገ ኑዛዜ ከውርስ የነቀለኝ በመሆኑ ሊፈርስ ይገባል የሚል ሊቀርብ ይችላል። ደግሞ ሌላ ጥያቄ ማለት ነው። እንግዲህ በሟች የተደረገ ኑዛዜ ከውርስ ነቅሎኛል፣ በመሆኑም ቢፈርስልኝ ይገባል ይህ ኑዛዜ በማለት ኑዛዜው ሲነበብ በነበረ አመልካች የሚቀርብ የክስ አቤቱታ ሊቀርብ የሚገባው በፍትሐ ብሔር ሕጉ ቁጥር 973 መሰረት በተገለጠ የጊዜ ገደብ ነው ወይስ በፍትሐ ብሔር ሕግ ቁጥሩ 1123 በተገለጸው ጊዜ ውስጥ ነው የሚለው አከራካሪ ጉዳይ በመሆኑ የፌዴራል ጠቅላይ ፍርድ ቤት በሰበር ሰሚ ችሎት በመዝገብ ቁጥር 152134 በቅጽ 23 ላይ አስገዳጅ የሕግ ትርጓሜ ሰጥቷል። እንግዲህ በዚህ ውሳኔ መሰረት በፍትሐ ብሔር ሕግ ቁጥር 973 ስለ ኑዛዜ መነበብ እንዲሁም ኑዛዜ ሲነበብ የነበሩ ሰዎች ኑዛዜው እንዲፈርስ አቤቱታ የሚያቀርቡበትን ስርዓትና ጊዜውን በሚመለከት የሚደነግግ ነው። ይህ ድንጋጌ ኑዛዜው ከውርስ ነቅሎኛል ወይም ነቅሎናል በማለት ኑዛዜው እንዲፈርስ የሚቀርብን ወይም የሚቀርብ አቤቱታን የሚመለከት አይደለም። በመሆኑም ኑዛዜው ከውርስ የመንቀል ውጤት ያለው በመሆኑ እንዲፈርስ በሚል የሚቀርብ የዳኝነት ጥያቄ ሊታይ የሚገባው በፍትሐ ብሔር ሕግ ቁጥር 1123 መሰረት ነው እንጂ በአንቀጽ 973 መሰረት አይደለም በማለት አስገዳጅ የሕግ ትርጓሜ ሰጥቷል። ስለዚህ ከዚህ በላይ በጠቀስኩላችሁ የሕግ ትርጓሜ መሰረት ኑዛዜ ሲነበብ የነበረ አመልካች ኑዛዜው ከውርስ ነቅሎኛል በማለት የሚያቀርበው የክስ አቤቱታ ሊቀርብ የሚገባው በፍትሐ ብሔር ሕግ ቁጥር 973 መሰረት ሳይሆን በፍትሐ ብሔር ሕግ ቁጥር 1123 መሰረት በተቀመጠው የጊዜ ገደብ ውስጥ ነው የሚል መደምደሚያ ላይ መድረስ ትችላላችሁ ማለት ነው። በአጠቃላይ አንድ ኑዛዜ ፈራሽ ነው በሚል ስለሚቀርብ መግለጫና እንዲሁም መግለጫውና ክሱ ሊቀርብ ስለሚገባ የጊዜ ገደብ በፍትሐ ብሔር ሕግ ቁጥሩ 973 እና 974 ተደንግጎ ይገኛል። በፍትሐ ብሔር ሕግ ቁጥር 973 ተፈጻሚነት የሚኖረው ኑዛዜው ሲነበብ በነበሩ ወይም በተወከሉ ሰዎች ጉዳይ ሲሆን በአንቀጽ 974 ድንጋጌ ደግሞ ተፈጻሚነቱ በኑዛዜ ስነ ስርዓት ባልነበሩ ወይም ባልተወከሉ ሰዎች ጉዳይ ነው የሚለውን የክቡራን የፕሮግራም ተከታታዮች ልብ ልትሉት ይገባል። ኑዛዜ ሲነበብ የነበረ አመልካች ኑዛዜው ከውርስ ነቅሎኛል በማለት የሚያቀርበው የክስ አቤቱታ ደግሞ ሊቀርብ የሚገባው በፍትሐ ብሔር ሕግ ቁጥር 973 መሰረት ሳይሆን በፍትሐ ብሔር ሕግ ቁጥሩ 1123 መሰረት ነው ማለት ነው። እንግዲህ እነዚህን የሕግ ድንጋጌዎች ከነገርኳችሁ፣ አንቀጾቹን ስለነገርኳችሁ የፍትሐ ብሔር ሕግ ገልበጥ ገልበጥ አድርጋችሁ ደግሞ ዝርዝሩ ምን ይመስላል የሚለውን ብታውቁ ለራሳችሁም ለሌላ ሰውም ተጠቃሚ ትሆናላችሁ። እንደዚሁም በቀላል ጉዳዮች ባለሙያ ፍለጋ ጊዜያችሁንም ገንዘባችሁንም ከማባከን ትድናላችሁ የሚል ሐሳብ አለኝ። እንግዲህ ሁለቱን ነጥቦች በተመለከተ አንደኛ ለወራሽነት ብቁ ለመሆን ማሟላት የሚገባችሁን ሁለት መስፈርቶች የነገርኳችሁ፣ እንደዚሁም ደግሞ ኑዛዜን በተለያየ መንገድ ለመቃወም ፈራሽ ሊሆን ይገባል ብላችሁ ለመቃወም የጊዜ ገደቡን በተመለከተ፣ ይርጋውን በተመለከተ ለእናንተ የሕግ ምክርና ትንታኔ በሰፊ ያደረስኩበትን የዛሬውን ቪዲዮን በዚህ አበቃለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ዩሱፍ አከበረ የነበርኩኝ። መልካም ቀን እንዲሆንላችሁ ተመኘሁ። መልካም ቀን ይሆንላችሁ።